አርእስተ ዜና። አቢሲኒያ አሚን በአወሊያ ትምህርት ቤት ጥሩ ውጤት ላስመዘገቡ ተማሪዎች ሽልማት ሰጠ። የኤምሬትስ አየር መንገድ ከደንበኞቹ ክፍያ በክሪፕቶ ከረንሲ ሊቀበል ነው። በጋዛ የምግብ እርዳታ ሲጠባበቁ የነበሩ ከ800 በላይ ሰዎች ተገደሉ። ከ60 ቀናት በላይ የተኩስ አቁም ስምምነቱ እንዳይሳካ እስራኤል እንቅፋት መሆኗ ተሰምቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። አቢሲኒያ አሚን በአወሊያ ትምህርት ቤት ጥሩ ውጤት ላስመዘገቡ ተማሪዎቹ ሽልማት ሰጠ። ባንኩ በዘንድሮ የትምህርት ዘመን በኢትዮጵያ በክልሎችና በአዲስ አበባ በሚገኙ 9 ትምህርት ቤቶች የላቀ ውጤት ላስመዘገቡ ተማሪዎችና የላቀ ብቃት ላሳዩ መምህራን ከ1 ሚሊዮን ብር በላይ የገንዘብ ሽልማት አበርክቷል። ዝርዝሩን መሐመድ ሚፍታህ ቀርበዋል።
አቢሲኒያ ባንክ ከወለድ ነጻ አገልግሎት አቢሲኒያ አሚን በአወሊያ ትምህርት ቤት የተሻለ ውጤት ላመጡ ተማሪዎችና ጥሩ አፈጻጸም ላሳዩ መምህራን የገንዘብ ሽልማት አበርክቷል። ዛሬ ሐምሌ 5 ቀን 2017 በአወሊያ አስኮ ግቢ በተካሄደው የተማሪዎች መዝጊያ ስነ ስርዓት ባንኩ ከፍተኛ ውጤት ላስመዘገቡ ተማሪዎች ከ2000 እስከ 10,000 ብር የሚደርስ የገንዘብ ሽልማት አበርክቷል። አቢሲኒያ አሚን በዘንድሮ የትምህርት ዘመን በኢትዮጵያ በክልሎችና በአዲስ አበባ በሚገኙ 9 ትምህርት ቤቶች የላቀ ውጤት ላስመዘገቡ ተማሪዎችና የላቀ ብቃት ላሳዩ መምህራን ከ1 ሚሊዮን ብር በላይ የገንዘብ ሽልማት አበርክቷል። አቢሲኒያ ባንክ አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎት በትኩረት ከሚሰራባቸው ማህበራዊ አገልግሎቶች መካከል የትምህርቱ መስክ አንዱ ነው። አቢሲኒያ አሚን የተሰኘ ሸሪዓውን መሰረት ያደረገ የባንክ ስርዓት ተከትሎ የማህበረሰቡን እሴት ባከበረ መልኩ የአደራ ተቀማጭ፣ የትርፍ አጋሪና የ financing አገልግሎት እየሰጠ ይገኛል። ባንኩ ማህበራዊ ኃላፊነቱን ከሚወጣባቸው በርካታ መስኮች በየዓመቱ መጨረሻ በትምህርት ቤቶች በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን መሸለምና ማበረታታት ሲሆን ሽልማቱ በትምህርቱ ዘርፍ የላቀ ልህቀት ለማምጣት ያለመ ነው ብለዋል። ባንኩ በዛሬው ዕለት በተደረገው የትምህርት መዝጊያ ስነ ስርዓት ሽልማት ባቀረበበት ወቅት ሽልማቱ ተማሪዎችና መምህራን በትምህርት መስክ ለሀገራቸው እድገት አርአያ ሆነው በጽናት እንዲቀጥሉና ሌሎችም ያልተሸለሙ ለመጪው የትምህርት ዘመን በርትተው እንዲሰሩ ያደርጋል ብለዋል። በዛሬው ዕለትም የባንኩ የስራ ኃላፊዎች በአወሊያ ትምህርት ቤት በመገኘት በትምህርታቸው ከፍተኛ ውጤት ላስመዘገቡ ከአንደኛ እስከ 12ኛ ክፍል ከየሴክሽኑ ከአንደኛ እስከ ሶስተኛ ደረጃ ይዘው ላጠናቀቁ ተማሪዎች እንዲሁም በመማርና ማስተማር ሂደት የላቀ ብቃት አሳይተው ለተመረጡ ሶስት መምህራን ሽልማት አበርክቷል። ባንኩ ይህን ሽልማት ሲያበረክት የሽልማቱ ተቋዳሽ ያልሆኑ ለመጪው ዓመት በርትተው እንዲመጡ፣ ተሸላሚዎች ለሀገራዊ ትምህርት እድገት ለትውልድ የእውቀት መሰረት ብርታት ለመሆን የበለጠ እንዲተጉና ለወደፊቱም ለሀገራቸው፣ ለቤተሰቦቻቸው ብሎም ለትምህርት ቤቶቻቸው ኩራት እንዲሆኑ የተበረከተላቸው መሆኑን የባንኩ አመራሮች ገልጸዋል። የአወሊያ ልማትና እርዳታ ድርጅት ሰብሳቢ አቶ ሰይድ አስማረ አቢሲኒያ ባንክ ላደረገላቸው ያላሳለሰ አጋርነት ምስጋናቸውን ገልጸው የኢትዮጵያውያን ሙስሊሞች ሀብትና ንብረት የሆነውን አወሊያን ማገዝ ኢትዮጵያውያን ሙስሊሞችን ማገዝ ነው ብለዋል።
የአዲስ አበባ ከተማ የ2018 ዓመተ ልደት ባጀት አጸደቀ። የአዲስ አበባ ከተማ ምክር ቤት የ2018 ዓመተ ልደት በጀትን በተመለከተ 350 ቢሊዮን ብር አድርጎ አጽድቋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን የባጀት ረቂቁን ለምክር ቤቱ በዝርዝር አቅርበዋል። ከበጀቱ 70.3% የሚሆነውን ድህነትን በመቀነስ ህብረተሰቡን ተጠቃሚ ለሚያደርጉና ዘላቂ የከተማ እድገትን ለሚያረጋግጡ ካፒታል ፕሮጀክቶች የተመደበ መሆኑን አቶ አብዱልቃድር ገልጸዋል። የአዲስ አበባ ከተማ ምክር ቤት የመንግስት ባጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ስንታየሁ ደስታ የበጀት አመዳደቡን አስመልክተው በሰጡት የውሳኔ ሀሳብ ከበጀቱ በፊት ሰፊ ውይይት መደረጉን ገልጸዋል። ወጪን በመቀነስና የፕሮጀክቶችን ጥራት በመጨመር የባጀት አጠቃቀሙን ግልጽና ውጤታማ ማድረግ እንደሚገባም የምክር ቤቱ አባላት አስተያየታቸውን ሰጥተዋል። የከተማ አስተዳደሩ በቀጣይ ባጀት ዓመትም የተጀመረውን ሪፎርም ማስቀጠል፣ የሲቪል ሰርቪስ ሪፎርምን እውን ማድረግ፣ የኑሮ ውድነትን የሚያቃልሉ ስራዎችን ማጠናከር፣ ከተማዋን የቱሪዝም ማዕከል ለማድረግ እንደሚሰራ ገልጿል። ብልሹ አሰራርን ለማስወገድ የአንድ መስኮት አገልግሎት መስጫ ማዕከላትን ማስፋት፣ ገቢን ማዘመን፣ ማሳደግ፣ የቤት ልማትን አጠናክሮ ማስቀጠልና የሕግ የበላይነትን ማረጋገጥ ትኩረት ተሰጥቶት እንደሚሰራ ተመላክቷል።
ደቡብ ሱዳን ከኢትዮጵያ ጋር በትምህርቱ ዘርፍ ያላትን ትብብር አጠናክራ መቀጠል እንደምትፈልግ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በደቡብ ሱዳን የውጭ ጉዳይ ሚኒስትር መንዴይ የተመራ የልዑካን ቡድን በጽህፈት ቤታቸው ተቀብለው አነጋግረዋል። ልዑካን ቡድኑ የሁለቱን ሀገራት ጠንካራ ግንኙነት ያወሱ ሲሆን በኢትዮጵያ ዩኒቨርሲቲዎች ነፃ የትምህርት ዕድል አግኝተው ከተመረቁ ተማሪዎች መካከል 200 የሚሆኑት በሀገራቸው መንግስት በተለያዩ ቦታዎች ተቀጥረው አገልግሎት እየሰጡ በመሆኑ ለተደረገላቸው ድጋፍ ምስጋና አቅርበዋል። ሁለቱ አካላት በነበራቸው ውይይት ኢትዮጵያ ነፃ የትምህርት ዕድል የምትሰጣቸው ደቡብ ሱዳናውያንን በሚመለከት ዩኒቨርሲቲ ለዩኒቨርሲቲ የሚደረግ ትብብር፣ በጋራ የሚሰሩ ጥናትና ምርምር ስራዎች እንዲሁም ለደቡብ ሱዳን የትምህርት ሚኒስቴርና ለከፍተኛ ትምህርት ሚኒስቴር የአቅም ግንባታ ስልጠናና ድጋፍ በሚደረግባቸው ጉዳዮች ዙሪያ ውይይት አድርገዋል። የ60 ቀናት የተኩስ አቁም ስምምነቱ እንዳይሳካ እስራኤል እንቅፋት መሆኗ ተሰምቷል። በሐማስና በእስራኤል መካከል ለሚደረገው የተኩስ አቁም ስምምነት ከመግባባት ላይ ለመድረስ በዶሃ በተደረገው ድርድር እስራኤል ብዙም አሳማኝ ያልሆኑ ሀሳቦችን በማቅረብ ድርድሩን እያጓተተችው ትገኛለች ሲሉ ጉዳዩን በቅርበት የሚያውቁ ምንጮች ተናግረዋል። ዝርዝር መረጃውን ዙባይዳ ሀሰን አዘጋጅተዋለች።
በእስራኤልና በሐማስ መካከል ይካሄዳል በተባለው የ60 ቀናት የተኩስ አቁም ስምምነት እንዳይካሄድ እስራኤል እንቅፋት መሆኗን ድርድሩን በቅርበት የሚያውቁ የፍልስጤም ምንጮች ተናግረዋል። በሐማስና በእስራኤል መካከል በጋዛ የተኩስ አቁም እንዲቆም በተዘዋዋሪ መንገድ የሚደረጉ ንግግሮች በእስራኤል ወታደሮች በግዛቱ እንዲቆሙ ባቀረበችው ሀሳብ መሰረትም እየተካሄደ መሆኑን ውይይቱን የሚያውቁ ሁለት የፍልስጤም ምንጮች ቅዳሜ ዕለት ለመገናኛ ብዙኃን ተናግረዋል። በጥቅምት 7 ቀን 2023 ሐማስ በእስራኤል ላይ ባደረሰው ጥቃት ተጀምሮ ለ21 ወራት የዘለቀው ግጭት በጊዜያዊነት እንዲቆም ለማስማማት የሁለቱ ወገኖች ልዑካን ባለፈው እሁድ በኳታር ውይይት መጀመራቸው ይታወሳል። ሐማስም ሆነ እስራኤል በዕለቱ የተወሰዱና አሁንም በእስር ላይ የሚገኙ 10 በሕይወት ያሉ ታጋቾች ለ60 ቀናት የተኩስ አቁም ስምምነት ከተደረሰ እንደሚፈቱ ተናግረዋል። ነገር ግን አንድ የፍልስጤም ምንጭ እስራኤል ሁሉንም ወታደሮች ከጋዛ ለማስወጣት ፈቃደኛ ባለመሆን ጦርነቱ እንዲቀጥል ያላትን የከፋ ፍላጎት እያሳየች ነውም ብሏል። ባለፈው ሳምንት እሁድ ጀምሮ የእስራኤልና የሐማስ ተደራዳሪዎች በዶሃ በተለያዩ ህንፃዎች ውስጥ ተቀምጠው 8 ቀጥተኛ ያልሆኑ የቅርበት ንግግሮችን ማድረጋቸውንም ተነግሯል። ንግግሮቹ የተመቻቹት በኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒና በግብጹ ከፍተኛ የደህንነት ባለስልጣን ሲሆን የአሜሪካው ልዑክ ብሬት ማክጉርክም በድርድሩ ላይ ተገኝተዋል። አስታራቂዎቹ በሐማስ ልዑካንና ወታደራዊ ደህንነትና የፖለቲካ ባለስልጣናት ባካተተ የእስራኤል ልዑካን መካከል በደርዘን የሚቆጠሩ የቃልና የጽሁፍ መልእክቶችንም አስተላልፈዋል። ነገር ግን ለድርድሩ ቅርበት ያላቸው የፍልስጤም ባለስልጣናት ሁለቱ ወገኖች በበርካታ አከራካሪ ጉዳዮች ላይ እጅጉን የተከፋፈሉ በመሆናቸው የተነሳ ድርድሩ ሊፈርስ እንደተቃረበ ለቢቢሲ ተናግረዋል። የመጨረሻዎቹ ንግግሮች ጋዛ የሰብአዊ እርዳታ የሚደርስበት አሰራርና የእስራኤል ጦር በምን ያህል ደረጃ ለቆ ይወጣል በሚለው ሁለቱ ጉዳዮች ላይ ያተኮረ መሆኑም ተገልጿል። ሐማስ የሰብአዊ እርዳታ ወደ ጋዛ መግባት አለበትና መሰራጨት ያለበት ደግሞ በተባበሩት መንግስታት ኤጀንሲዎችና በዓለም አቀፍ የእርዳታ ድርጅት በኩል ነው በሚል አቋሙም ጸንቷል። እስራኤል በበኩሏ የእርዳታ ስርጭቱ ጋዛ ሁማኒቴሪያን ፋውንዴሽን ወይም ደግሞ GHF በተባለው በእስራኤልና በአሜሪካ በሚደገፈው አወዛጋቢ አሰራር ባለው የእርዳታ ድርጅት በኩል እንዲያልፍ ግፊት እያደረገች ነውም ተብሏል። በዶሃው ድርድር ሐማስ ከ2 ሚሊዮን በላይ ሕዝብ በሚኖርበት ጋዛ የእስራኤል ወታደሮች ሙሉ በሙሉ እንዲወጡ እንደሚፈልግም የጸና አቋሙን ተነግሯል። ሆኖም የእስራኤል ልዑካን ቡድን ከ40% በላይ የሚሆኑ የፍልስጤም ግዛት ወታደራዊ ኃይሎችን ለማስቀጠል ሀሳብ ያቀረበበትን ካርታ በድርድር ላይ ማቅረቡ ምንጮቹ ገልጸዋል። የሐማስ ልዑካን የእስራኤል ካርታዎችን አይቀበሉም። በመሰረቱ የጋዛ ሰርጥ ግማሽ ያህሉን እንደገና መያዙን ህጋዊ አድርገው ጋዛ ምንም መሻገሪያና የመንቀሳቀሻ ነጻነት ወደሌለበት ገለልተኛ ዞን ስለሚቀይሩ የእስራኤልን የግዛት ካርታ በምንም ሁኔታ አንቀበልም ማለታቸውን ምንጮቹ ናቸው የተናገሩት። ሁለተኛው የፍልስጤም ምንጭ እንደገለጸው የፍልስጤም እስረኛ ለመልቀቅና ለጋዛ ተጨማሪ እርዳታ ለማግኘት እቅድ ላይ አንዳንድ ማሻሻያዎች ታይተዋልም ብለዋል። ይህ በተለያዩና በብዙ አሳማኝ ባልሆኑ ምክንያቶች ሳቢያ ስምምነት ላይ መድረስ አልቻልንም በሚል እስራኤል የተኩስ አቁም ስምምነቱን እንዳይሳካ እንቅፋት መሆኗን የፍልስጤም ምንጮች መናገራቸው ተዘግቧል። መረጃው የአዣንስ ፍራንስ ፕሬስ እና ቢቢሲ ነው።
በጋዛ የምግብ እርዳታ ሲጠባበቁ የነበሩ ከ800 በላይ ሰዎች ተገደሉ። በተባበሩት መንግስታት ድርጅት የሞት ወጥመድ የተባለው GHF እርዳታ ድርጅት በከባድ ረሃብ ውስጥ ለሚገኙ ፍልስጤማውያን ሌላኛው የሞት ሰበብ ሆኗል። የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ ከግንቦት ወር መጨረሻ ጀምሮ ፍልስጤማውያን በአሜሪካና በእስራኤል ድጋፍ የተቋቋመው GHF አካባቢ ምግብ ሲጠብቁ በእስራኤል ኃይሎች ሆነ ተብሎ እንደተገደሉ አስታውቋል። በጋዛ በአብዛኞቹ ሞቶች በአሜሪካና እስራኤል በሚደገፈው GHF በተባለ ቡድን በሚተዳደሩ ጣቢያዎች ላይ ሲሆን ይህ ቡድን የሚሰራው በራፋና ሰሜናዊ ጋዛ አካባቢ ነው። በጂኤችኤፍ እርዳታ ጣቢያ ትላንት ጁማ 10 ሰዎች የተገደሉ ሲሆን ባሳለፍነው ወር ብቻ ከ8,000 በላይ ፍልስጤማውያን መገደላቸውን የተባበሩት መንግስታት ድርጅት መረጃ ያመላክታል። ማሌዥያ እስራኤልን ከሰሰች። ማሌዥያ እስራኤልን የከሰሰችው በጋዛ ሰርጥ ፍልስጤማውያን ላይ የዘር ማጥፋት ወንጀል በመፈጸሟ እንደሆነ ተገልጿል። በፍልስጤም ግዛት በዘመናዊ ታሪክ ረጅሙ ጦርነትና መሰረቱን ኢፍትሐዊና ህገወጥ ወረራ ላይ ያደረገው ግጭት ሊቆም ይገባል ሲሉ የማሌዥያ የውጭ ጉዳይ ሚኒስትር መሐመድ ሐሰን በምስራቅ እስያ የውጭ ጉዳይ ሚኒስትሮች ጉባኤ ላይ ተናግረዋል። የውጭ ጉዳይ ሚኒስትሩ ለ80 ዓመት ከተጠያቂነት ውጭ ሆና የቆየችውን እስራኤል ጨቅላ ህጻናትንና ልጆችን ጨምሮ የጅምላ ረሃብና ግልጽ የዘር ማጥፋት ወንጀል እንድትፈጽም ታበረታታለች ብለዋል። በፈረንጆቹ ታህሳስ 2023 ደቡብ አፍሪቃ እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች በሚል በዓለም አቀፉ የፍትህ ፍርድ ቤት ክስ መስርታ ነበር። በግንቦት 2024 ፍርድ ቤቱ እስራኤል በደቡባዊ ጋዛ በምትፈጽመው ወታደራዊ ዘመቻ እንዲቆምና የምርመራ ልዑካኑም ወደ ጋዛ እንዲገቡ እንድትፈቅድ ትዕዛዝ ተላልፏል። በህዳር 2024 የዓለም አቀፉ የወንጀል ፍርድ ቤት በጋዛ ውስጥ የጦር ወንጀሎችና በሰብአዊነት ላይ የተፈጸሙ ወንጀሎችን በመጥቀስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ እንደወጣ ይታወሳል። መረጃው የስፑትኒክ። በኳታር የሚገኘው ትልቁ የአሜሪካ የጦር ሰፈር በኢራን ሚሳኤል መመታቱን ፔንታጎን አረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ በሆነው በኳታር የአየር ጦር ሰፈር ላይ ያደረሰው የኢራን ጥቃት አሜሪካኖቹ ለደህንነቱ የተጠበቀ ግንኙነት የሚጠቀሙባቸው የጂኦዴሲክ ጉልላት መኖሪያ ቤት መሳሪያዎችን መምታቱን አረጋግጠዋል ሲል አሶሺየትድ ፕሬስ ዘግቧል። የፔንታጎን ቃል አቀባይ ሴን ፓርኔል የኢራን ባሊስቲክ ሚሳይል ጉልላቱን መምታቱን አምነዋል። ቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባሊስቲክ ሚሳይል በሰኔ 23ቱ ጥቃት በአል ኡዴይዳህ ላይ ተጽዕኖ በማሳደሩ በመሰረቱ ላይ ባሉ በመሳሪያዎችና መዋቅሮቹ ላይ ጉዳት አድርሷል ብሏል። ኳታር ስለ ጉዳቱ አስተያየት ለቀረበላት ጥያቄ ምላሽ አልሰጠችም ተብሏል። በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውንም ጉዳት አምኖ ሲቀበል የመጀመሪያው ነው ብሏል ዘገባው። ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት በአሜሪካ ፕሬዝደንት ዶናልድ ትራምፕ የ12 ቀን የኢራንና የእስራኤል ጦርነት እንዲቆም አድርጓል ብሏል አሶሺየትድ ፕሬስ በዘገባው። የሰርቢያ የዘር ማጥፋት ወንጀል ታሪክ በቦስኒያ በትላንትናው ዕለት ታስቦ ውሏል። የሰርብ ብሔርተኞች ታላቋን ሰርቢያን ለመፍጠር በሚል በቦስኒያውያን ላይ የፈጸሙት የዘር ማጥፋት ወንጀል በዓለም አቀፍ ታሪክ መሰረት የዘር ማጥፋት ወንጀል ሆኖ መመዝገቡ ይታወቃል። ፋይሰል ሙህዲን ያዘጋጀው መረጃ ዙበይዳ ሐሰን ታቀርበዋለች።
ከዩጎዝላቪያ መፍረስ በኋላ የሰርቢያ ብሔርተኞች ታላቋን ሰርቢያን ለመፍጠር በማሰብ ለ7 ቀናት ቆይቶ የነበረውን በቦስኒያውያን ላይ ያነጣጠረ የዘር ማጥፋት ወንጀል ድርጊትን በትናንትናው ዕለት በቦስኒያ ታስቦ ውሏል። ይህ የዘር ማጥፋት ዘመቻ ታሪክ ታስቦ በዋለበት ዕለትም በቦስኒያ የሟች ቤተሰቦች መቃብሮችን በመጎብኘትና ለሟች ዘመዶቻቸው ዱዓ በማድረግም አሳልፈውታል። እንደ ፈረንጆቹ ዘመን አቆጣጠር በወረሃ ጁላይ 11 የሰብሬኒካ ከተማ አውሮፓ ከሁለተኛው የዓለም ጦርነት በኋላ አይታ የማታውቀውን የዘር ማጥፋት አስተናግዳለች። በጥቂት አስከፊ ቀናት ውስጥም የሰርቢያ ኃይሎች በቁጥር 8000 የሚሆኑ ቦስኒያውያን ላይ የዘር ማጥፋት እርምጃም ወስደዋል። ይህ የቦስኒያ ኃይሎች ድርጊትም በዓለም አቀፍ ማህበረሰብና በዓለም አቀፍ ፍርድ ቤት የዘር ማጥፋት ተብሎም የተያዘ ሲሆን ድርጊቱ ከሁለተኛው የዓለም ጦርነት በኋላ አስከፊ የሆነ ድርጊት ሆኖ በአውሮፓም ተመዝግቦ ይገኛል። ይህ የሰርቢያኖች ፍጅት ተጽዕኖ በባልካን ብቻ የሚወሰን መሆኑ ቀርቶ የዓለም አቀፍ ጉዳይም ሆኗል። የዚህን የዘር ማጥፋት ክስተት ስር መሰረቱን ስናጠና ወደኋላ በ1990ዎቹ መግቢያ የዩጎዝላቪያን መበታተን ተከትሎ የተነሳው 1992 እስከ 1995 የቆየው የቦስኒያ ጦርነት በብዙ አስከፊ ትዕይንቶችም ይታወሳል። በዚህም 3 ዓመታት በፈጀው ጦርነት ህብረ ብሔራዊነትን በማጥፋት አንድ ብሔርን ብቻ መሰረት ያደረገውን ሰርቢያን ለመፍጠር በማሰብ ብዙ የዘር ማጥፋት ተፈጽሟል። በጄኔራል ራትኮ ማልዲች የሚመሩት የሰርቢያ ኃይሎች በጊዜው ሀያሏን ሰርቢያን የመፍጠር ህልም ለማሳካት ይንቀሳቀሱም ነበር። ሰብሬኒካ በብዛት በብሔር ቦስኒያውያን የሚኖሩባት በምስራቅ ቦስኒያ የምትገኝ ግዛት ናት። የተባበሩት መንግስታት ድርጅት እንደ ፈረንጆቹ ዘመን አቆጣጠር በ1993 ይህ ቦታ safe zone ወይም ደግሞ ደህንነቱ የተጠበቀ ቦታ ለማድረግ ኃላፊነቱን ወስዶ ነበር። ነገር ግን ድርጅቱ ይህንን ኃላፊነት መወጣት ሳይችልም ቀርቷል። ታላቋ ሰርቢያን የመመስረት ዓላማ የነበራቸው የሰርቢያ ብሔርተኞች የቦስኒያ ሀገረ ግዛትን ለመቀላቀል በወርሃ ጁላይ 6 እንደ ፈረንጆቹ ዘመን አቆጣጠር በ1995 ዘመቻ ክራቪጃ 95 ብለው የጠሩትን ዘመቻም ጀመሩ። በዓለም አቀፍ ማህበረሰብ እርዳታ ይደረግለት የነበረው በቦታው ሰላምን ለማስከበር ሰፍሮ የነበረው የተባበሩት መንግስታት ድርጅት በሰርቢያ ብሔርተኞች ከቦታው ጥቃት ሲከፈትባቸው መከላከል ባለመቻሉ በቦስኒያውያን መካከል ሳይገኝ ከቦታው አፈገፈገ። በጁላይ 11 ጄኔራል ማልዴክ ሰበርኒካን በቁጥጥር ስር ማዋላቸውንም አወጁ። የሰርቢያ ብሔርተኞች ቦታውን በቁጥጥር ስር ማዋላቸውን ተከትሎ ወንድ ቦስኒያውያን ከሴቶችና ህጻናት ቤተሰቦቻቸውን እየለዩ በመውሰድ ማጎሪያ ካምፖች ውስጥም ሰበሰቧቸው። በሂደትም መግደል ጀመሩ። በቁጥርም 10,000 የሚሆኑ ሴቶች፣ ህጻናትና አዛውንቶች የሰርቢያ ኃይሎችን ሸሽተው መፈናቀልም ጀመሩ። ይህ የሰርቢያ ኃይሎች ድርጊት በዓለም አቀፍ ፍርድ ቤት ጉዳዩ ቀርቦ ድርጊቱ የዘር ማጥፋት በመባልም ተመዝግቧል። ይህ የሰርበኒካ የዘር ማጥፋት ድርጊት የዓለም አቀፍ ሰላም አስከባሪ ኃይል የሆነውን የተባበሩት መንግስታት ኃይል ዓለም አቀፍ ሰላም አስከባሪነቱን ውድቀቱን በግልጽ ያሳየ ክስተትም ነበረ። የተባበሩት መንግስታት ድርጅት ኃይል ከኔቶ የሰርቢያ የጦር ኃይሎች ጦርነት ሲከፈትም የጠየቀው የአየር ኃይል ድጋፍ ማግኘትም ሳይችል ቀርቷል። ከዚህ የዘር ማጥፋት ድርጊት በኋላ ዓለም አቀፍ የፍትህ ተቋማት የሚመለከታቸውን አካላት ተጠያቂ በማድረግም እርምጃዎቹን ወስደዋል። ወደ 20 የሚጠጉ ግለሰቦችም በዚህ የዘር ማጥፋት ዘመቻ ላይ በቀጥታ በመሳተፍም ሊከሰሱ ችለዋል። ከነዚህ መካከልም ጄኔራል ካርዲዚክ እና ጄኔራል ማልዲክ ይገኙበታል። እነዚህ ሁለት ጄኔራሎች በዘር ማጥፋት ወንጀልና በሰብአዊ መብት ጥሰት የዕድሜ ልክ እስራት የተቀጡ ሲሆን እንደ ፈረንጆቹ ዘመን አቆጣጠር በ2007 የዓለም አቀፍ ፍርድ ቤት ወይም ICJ ድርጊቱን የዘር ማጥፋት ወንጀል ብሎ በመጥራትም ለድርጊቱ ሰርቢያን ተጠያቂ አድርጓታል። ያኔውን የሰርቢያን ብሔርተኝነት የዘር ማጥፋት ወንጀል በቦስኒያ ላይ ማስቆም ሳይችል የቀረው የተባበሩት መንግስታት ድርጅት የተቋሙ የውድቀት ታሪክ ሆኖ መመዝገቡም ይነገራል። በአሁኑ ጊዜም እስራኤል በፍልስጤማውያን ላይ እያደረሰች ባለችው የዘር ማጥፋት ወንጀልና እየተደገመ ባለው ታሪክ ይህ የተባበሩት መንግስታት ድርጅት ኃላፊነቱን በአግባቡ ሳይወጣ በመቅረቱ ምናልባትም ይህ ሌላኛው የድክመቱ ታሪክ ይሆናል ሲሉ ባለሙያዎቹ ተናግረዋል።
የኤምሬትስ አየር መንገድ ከደንበኞቹ ክፍያ በክሪፕቶ ከረንሲ ሊቀበል ነው። ግዙፉ የኤምሬትስ አየር መንገድ ክፍያ በክሪፕቶ መቀበል የሚያስችል የመግባቢያ ስምምነት ከክሪፕቶ ኮም ጋር መፈራረሙ የተገለጸ ሲሆን በቀጣይ ዓመት ወደ ተግባር ይገባል ተብሏል። አየር መንገዱ የስምምነቱ ሁኔታ በቴክኖሎጂ ለሚሳቡ ወጣቶችና ክፍያን በዲጂታል የመገበያያ የገንዘብ አማራጭ መፈጸም ለሚፈልጉ ደንበኞች ያገናዘበ ነው ብሏል። የተባበሩት አረብ ኤምሬትስ በአሁኑ ወቅት የዲጂታል መገበያያ ገንዘቦች ማዕከል ስትሆን የትምህርት ክፍያ፣ የትራንስፖርት፣ የቤት ክፍያ በክሪፕቶ ከረንሲ እንዲከፈል ከዚህ በፊት መፍቀዷም ይታወሳል። በአካባቢው ያሉ አየር መንገዶች ክሪፕቶ ከረንሲን እንደ አንድ የመገበያያ አማራጭ እየተቀበሉ ሲሆን ኤር አረቢያም የጉዞ ትኬት ክፍያን በክሪፕቶ ከረንሲ መቀበል እንደሚጀምር ማስታወቁ ይታወሳል። በመጨረሻም ወደ ድንቃ ድንቅ መረጃችን እናልፋለን። ኢማን መሐመድ አዘጋጅተዋለች።
የ27 ዓመቱ ናይጄሪያዊ ለ9 ቀናት በማንበብ በዓለም ድንቃ ድንቅ መዝገብ ላይ ሰፈረ። በአንድ ሰዓት ልዩነት 5 ደቂቃ ብቻ እረፍት በመውሰድ ለ9 ቀናት ያለማቋረጥ የተለያዩ መጽሐፍትን እየጮኸ ማንበብ ችሏል። የ27 ዓመቱ ናይጄሪያዊ ሳምሶን አጃኖ ለ9 ቀናት ያለማቋረጥ እየጮኸ በማንበብ በዓለም ድንቃ ድንቅ መዝገብ ላይ ስሙንም ማስፈር ችሏል። ንባብን በሚያበረታቱ የተለያዩ ማዕቀፎች ላይ እንቅስቃሴ የሚያደርገው ሳምሶን በናይጄሪያ የንባብ ባህል እንዲዳብር ፍላጎት እንዳለው ይናገራል። ወጣቱ 215 ሰዓት ወይም ደግሞ 9 ቀን ሊሞላው አንድ ሰዓት በቀረው የንባብ ቆይታ 100 መጽሐፍትን አንብቧል። ከዚህ ቀደም የነበረውን ክብረ ወሰን ለመስበር የፋይናንስ፣ ቢዝነስ፣ የአስተዳደር፣ የፖለቲካ፣ የሽያጭና የጤና ይዘት ያላቸውን መጽሐፍት ማንበቡ ነው የተገለጸው። ለመወዳደሪያነት የተጠቀማቸው መጽሐፍት ይዘቶች ለምን እንደመረጣቸው ሲጠየቅም የሰው ልጅ ሕይወት ከጤና፣ ከንግድና ከአስተዳደር ጋር በጥልቅ የተገናኘ በመሆኑ ነው የሚል ምላሽ ሰጥቷል። ሳምሶን ለቀናት ያለማቋረጥ ድምጽ እያወጣ መጽሐፍትን ሲያነብ በአንድ ሰዓት ልዩነት ውስጥ 5 ደቂቃ ብቻ እረፍት ያደረገ የነበረ ሲሆን የእረፍት ሰዓቱን ምግብ ለመብላት፣ መጸዳጃ ቤት ለመጠቀምና ልብሱን ለመቀየር ነው ያዋለው እንደነበር የተገለጸው። ክብረ ወሰኑን ለመስበር ሙከራ ከማድረጉ በፊት ከሐኪሞች ጋር ባደረገው የምክክር አይነት ምግቦችና መጠጦችን ሲጠቀም ተጨማሪ ጉልበት ሊያገኝ እንደሚችል እንዲሁም የመጸዳጃ ቤት ምልልሱን ሊቀንስለት የሚችል የምግብ አይነት ዙሪያ ምክርም አግኝቷል። ሳምሶን የዓለም ድንቃ ድንቅ መዝገብ እውቅና ካገኘ በኋላ የእንቅልፍ ሁኔታና የጮኸ በሚያነብበት ወቅት ጉሮሮ አካባቢ የሚሰማው ህመም ከባድ ቢሆንም ዓላማውን ለማሳካት እንዳላገደው ለጋዜጠኞች ተናግሯል። መጽሐፍትን ለቀናት ሳያቋርጥ የማንበብ ልምዶችን በ1987 በእንግሊዛዊው አድሪያን ሂልተን የተጀመረ ሲሆን 110 ሰዓታትን ያለማቋረጥ ማንበብ ችሏል። በ2008 ትውልደ ኔፓላዊ ዲፓክ ሻርማ ለ113 ሰዓት ከ15 ደቂቃ የንባብ ቆይታ ሲያስመዘግብ በ2022 ካዛኪስታናዊ ሬስፓይ ለ124 ሰዓታት በማንበብ እስካሁን ክብረ ወሰኑን ይዞ ቆይቶ እንደነበር ተገልጿል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መሰናዶ ተመልካቾቻችን የዕለቱን መረጃችንን በዚሁ እናበቃለን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።